ኢየሱስ ያድናል። ሃሌሉያ። ሊቀ ካህናቱ ግን የሰዱቃውያን ወገን ሆነው ከእርሱ ጋር የነበሩት ሁሉ ተነሱ፣ ቅናትም ሞላባቸው ይላል። በሐዋርያትም ላይ እጃቸውን ጭነው በሕዝቡ ወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸው። ሂዱና ቆማችሁ የዚህን ሕይወት ቃል ሁሉ ለሕዝቡ ሁሉ በመቅደስ ንገሩ አሏቸው ይላል። ጌታ ይባረክ። ኢየሱስ ያድናል። እግዚአብሔር ያሰብከናል። አሜን። እግዚአብሔር ያሰብከኛል በሉ። በኢየሱስ ስም እንሰብካለን። ወንጌል አይቆምም። ስለዚህ ወንጌልን ለማስቆም ጠላት ሰዎችን ይጠቀማል። ልክ ዋናውን ራእዩን ለመምታት ይፈልጋል። የተሸከሙትን የእግዚአብሔርን ራእይ የሚፈውሱበትን የሚያድኑበትን ያንን ትልቁን የእግዚአብሔርን ተልእኮን ለማስቆም አይሁዶችን ተጠቀማቸው። ኢየሱስ ያድናል። ወደ ታች ስታነቡ ከእግዚአብሔር ይልቅ እናንተን የሚታዘዝ ሆኖ እንዳይመስላችሁ አሏቸው። እግዚአብሔርን ነው እኛ የምንታዘዘው እንጂ እናንተን አንታዘዛችሁም። ኢየሱስ ያድናል። ኢየሱስ ያድናል። መታዘዝ የሚገባን ማን ነው? እግዚአብሔርን ነው። ስለዚህ እናንተን አንሰማችሁ አላቸው። ስጋችንንም አንሰማም፣ ሰዎችንንም አንሰማም፣ እግዚአብሔርን እንሰማለን። ሰይጣንንም አንሰማም። ኢየሱስ ያድናል። የእግዚአብሔርን ቃል እናነሳለን። በቃሉ ጠላት ይወጋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሁለተኛው የመጨረሻው የእግዚአብሔር ቃል ተስፋ ሰጪ ነው። የእግዚአብሔር ቃል ለእኛ ተስፋችንን የሚያለመልም ነው። አሜን። ስለዚህ በእግዚአብሔር ቃል ተስፋ መቁረጥ የለብንም። ተስፋችን ሕያው ነው። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። መጽሐፍ ቅዱስ ሳራና አብርሃም ባረጁ ጊዜ እግዚአብሔር የቃሉን ተስፋ ሰጣቸው ይላል። ዘፍጥረት 18 ቁጥር 10 ላይ እግዚአብሔር ትወልጃለሽ አላት። እነዚያ መላእክቶች እንደዚህ አሏት፣ በሚመጣው ዓመት ሳራ ወንድ ልጅ ትወልድልሃለች። ኢየሱስ ያድናል። እነዚህ ሰዎች ተስፋ ቆርጠው ነበር። ስለዚህ እግዚአብሔር ቃሉን ላከላቸው። በሚመጣው ዓመት ሳራ ወንድ ልጅን ትወልድልሃለች። ቃሉ ተስፋችን ነው። ኢየሱስ ያድናል። ሰይጣን ቀስት ሲወረወርብን የእግዚአብሔርን ተስፋ ማንሳት አለብን። ሃሌሉያ። እኔ የተስፋ ቃል አለኝ። እኔስ እግዚአብሔር አለኝ። እኔስ እግዚአብሔር የተናገረኝ ነገር እንደሚሆንልኝ አምነዋለሁ። ሃሌሉያ። ተስፋ አልቆርጥም። ክብር ለኢየሱስ ይሁን። ምዕራፍ 21 ላይ ሳራ ወለደች ይላል የእግዚአብሔር ቃል ሲናገር፣ በእርጅናዋ ወራት ለአብርሃም ወንድ ልጅን ወለደችለት ይላል። እግዚአብሔር የተናገረው የተስፋ ቃል ይሆናል። አሜን። የተስፋ ቃላችን ይሆንልናል፣ ይሳካልናል። እግዚአብሔር የተናገረን ነገር ይሆናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። እግዚአብሔር እስራኤላውያን ወደ ከነዓን እንደሚገቡ ተናግሯቸው ነበር ለሙሴ። ይገባሉ፣ ይህችን ምድር ይወርሳሉ እግዚአብሔር ብሎት ነበር። ዞሮ ዞሮ እግዚአብሔር ያለው ነገር ይሆናል። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ጠላት አይሆንም ብሎ ሊሰብክ ይችላል። አይሳካም ብሎ ሊናገር ይችላል። በአእምሯችን ላይ ሊደውል ይችላል። ነገር ግን ጌታ ያለው ይሆናል። እስኪ ጌታ ያለው ይሆናል በሉ። ክብር ለኢየሱስ ይሁን። ኢያሱ 21 ቁጥር 45 ላይ እግዚአብሔር ለእስራኤላውያን ከተናገራቸው ከተስፋ ቃል አንዳች አልቀረም ይላል። የተስፋ ቃል ሁሉ ተፈጸመ እንጂ አንዳች አልቀረም ይላል። እግዚአብሔር ያለው ይሆናል። ኢየሱስ ያድናል። ሰይጣን ተስፋ ሊያስቆርጠን ሲፈልግ ለሰይጣን ይህንን አዋጅ በኢየሱስ ስም እናውጃለን። ሃሌሉያ! ተስፋዬ ይፈጸማል። አሜን።
እግዚአብሔር ክርስቶስ እንደሚወለድ የተናገረው የተስፋ ቃል ሁሉ ተፈጽሟል። ስለዚህ በኢየሱስ ስም የኔም ይፈጸማል፣ ያንቺም ይፈጸማል። ሃሌሉያ! ክብር ለኢየሱስ ይሁን። ድንግል ትጸንሳለች ይላል ኢሳይያስ ምዕራፍ 7 ቁጥር 14 ላይ ድንግል ትጸንሳለች ወንድ ልጅንም ትወልዳለች ተብሎ የተስፋ ቃል ተሰጥቷቸው ነበር ለእስራኤላውያን። ለእኛም ድረስ ነው ኢየሱስ ክርስቶስ የተወለደልን። አሜን። ቲቶ ላይ የእግዚአብሔር ቃል ሲናገር የተባረከ ተስፋችን ኢየሱስ ነው ይላል። የተባረከ ተስፋችን ማን ነው? ኢየሱስ ነው። ተስፋችን ኢየሱስ ነው። ኢየሱስ ተወልዶልናል። ሃሌሉያ ሃሌሉያ። ስለዚህ ተስፋ አንቆርጥም። በኢየሱስ ስምና ስልጣን እግዚአብሔር ያለንን ነገር የተናገረንን ነገር የሙጥኝ እንላለን። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። የኢዮብ ሚስት ተስፋ እንድትቆርጥ ሰይጣን አደረጋት። የታለ አላት። እግዚአብሔር አምላካችሁ ቢሆን ልጆቻችሁ አይሞቱም ነበር አሏት። ያም ደግሞ አልፎ አሁን ደግሞ ባለቤትሽ ራሱ ጤና የለውም። ስለዚህ እግዚአብሔርን ማምለክ ምን ይጠቅመናል አለች። ተባብረን እግዚአብሔርን እንሳደብና እንሙት አለችው። ነገር ግን ኢዮብ ነው አለ። እግዚአብሔር እጅ መልካሙን ተቀብለን ክፉን አንቀበልምን አላት። ኢየሱስ ያድናል። ኢየሱስ ያድናል። የኢዮብ ተስፋ የለመለመ ነው። መቼም ኢዮብ ተስፋ አልቆረጠም። ታሞ አልቆረጠም። ልጆቹ ሞተው እግዚአብሔር ሕያው እንደሆነ ያውቃል። ሃሌሉያ ሃሌሉያ። ለሰይጣን ጥቃት እጅ አልሰጠም። ሚስቱ ግን ተሸንፋ ሄደች። ጌታ ኢየሱስ ስለ ደቀ መዛሙርቱ መንፈስ ቅዱስ ከላይ እንደሚሰጣቸው ተናግሯቸው ነበረ። ይህ የተስፋ ቃል ተፈጽሟል። ኢየሱስ ያድናል። ቃሉ የሚፈጸም ነው። በጊዜው የሚሆን አይመስለንም፣ ነገር ግን ሁሉ ይሆናል። ሁሉ ይሆናል በሉ። ሁሉ ይሳካልኛል በሉ። በኢየሱስ ስም ይሳካልኛል። የማይሳካልን ምንም ነገር የለም። ስለዚህ እግዚአብሔር በቃሉ ተናግሮ ካደረገ ሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ ከላይ ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ አላቸው። ሐዋርያት ሥራ 1:14 ጋር ማንበብ ትችላላችሁ። ኃይልን እስክትለብሱ በኢየሩሳሌም ቆዩ፣ ከላይ ኃይል ይመጣላችኋል። መንፈስ ቅዱስ በላያችሁ ላይ ይመጣል። ኢየሱስ ያድናል። ስለዚህ ያ የጌታ መንፈስ በላያቸው ላይ መጥቷል። አሜን። ኢየሱስ ሲናገር የሚሆን አይመስልም። ስነግራቸው ምንም የሚመጣ ነገር አይመስልም ነበረ። ምዕራፍ 2 ላይ፣ ሐዋርያት ሥራ ምዕራፍ 2 ላይ ይህ መንፈስ ቅዱስ በሁላቸው ላይ ፈሶ እናያለን። ሃሌሉያ። ከሆነ በኋላ የሰው ልጅ ተስፋው ይለመልማል፣ ነገሩ ይለመልማል። አሜን። ኢየሱስ ያድናል። እግዚአብሔር የተናገረን ነገር ለእኛም ተፈጽሞልናል። ደግሞ የሚፈጸምም ብዙ አለን። በኢየሱስ ስም ይሆናል። ሃሌሉያ። እግዚአብሔር ተናግሮናል። ያ ነገር በመሬት ላይ አይወድቅም። በጌታ በኢየሱስ ስም ይሳካል። የኔ ነገር ይሳካል በሉ።
ነገር ይሳካል።
በኢየሱስ ስም ይሳካል። አሜን። ሃሌሉያ። መጨረሻ ሊፈጸም ያሉት የክርስቲያን ተስፋዎች በቃሉ አማካኝነት አንደኛው የትንሣኤ ተስፋዎች፣ ከትንሣኤ በኋላ ሰዎች መላእክት ይሆናሉ ኢየሱስ አለ። ማቴዎስ ወንጌል ምዕራፍ 22 ቁጥር 30 ላይ ፈጣን አንባቢ ቢኖር ያነብ ነበረ። ስለዚህ ከትንሣኤ በኋላ ምንድን ነው የምንሆነው? ተስፋችን ምንድን ነው? ከትንሣኤ በኋላ መልአክ መሆን ነው። መልአክ እንሆናለን። ኢየሱስ ያድናል። እግዚአብሔር መልአክ ያደርገናል። በሰማይ ማግባት የለም፣ ኢየሱስ አለ። መጋባት የለም ሴትነት፣ የለም ወንድነት፣ የለም በሰማይ ሰዎች ሁሉ ምን ይሆናሉ? ክርስቲያኖች መላእክት ይሆናሉ። ኢየሱስ ያድናል። ይህ ሊፈጸም ያለ ተስፋ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ሌላው ደግሞ በሞቱ ከተባበረን በትንሣኤው ደግሞ እንተባበራለን ይላል። ሮሜ 6 ቁጥር 5 ላይ በሞቱ ዛሬ የመከራው ተባባሪ ከሆነን ይላል። የችግሩ ተባባሪ ከሆነን፣ ጌታን ካልካድነው፣ በችግር ጊዜ፣ በመከራ ጊዜ በሁለት አፍ ወደ ኋላ ካልሄድን በትንሣኤው ተባባሪ እንሆናለን። ኢየሱስ ያድናል። ስነሳለሁ በሉ። በኢየሱስ ስም መነሳት ይሆናል። ሃሌሉያ። ከሞትም እንነሳለን። አሁንም እግዚአብሔር ተስፋችንን ያነሳዋል። ይሄ ተስፋችን ነው፣ ይፈጸማል በእግዚአብሔር ቃል አማካኝነት። የክርስቲያን የዘላለም ሽልማት ተስፋዎች፣ አንድ፣ እንደ ከዋክብት ለዘላለም እንደምቃለን። አሜን። እስኪ እንደ ከዋክብት ለዘላለም እደምቃለሁ በሉ። ክብር ለኢየሱስ ይሁን። ዳንኤል ምዕራፍ 12 ቁጥር 3 ላይ ማየት ትችላላችሁ። ወንጌልን የሚሰብኩ፣ ለጌታ ክብር በጽድቅ በቅድስና የሚታገሉ ሰዎች ለዘላለም እንደ ከዋክብት ይደምቃሉ ይላል። ኢየሱስ ያድናል። ነገር ግን ስንፍና የሚያደርጉት፣ ጌታን ክደው ወደ ኋላ የሚሄዱት ሁሉ እነርሱ ለውርደት ይነሳሉ ይላል። ለውርደት፣ ለሽንፈት፣ ለጥፋት ይነሳሉ ይላል። ኢየሱስ ያድናል። ሃሌሉያ። ስለዚህ ይሄ የወደፊት ተስፋችን ነው። ሌላው ደግሞ ማቴዎስ 13 ቁጥር 43 ላይ እንደ ፀሐይ ያበራሉ ይላል። ጌታ ኢየሱስ ሲናገር ከትንሣኤ በኋላ በሰማይ ቅዱሳኖች እንደምን ያበራሉ? እንደ ፀሐይ፣ እንደ ፀሐይ አበራለሁ በሉ እስቲ።
እንደ ፀሐይ አበራለሁ።
ይህ ሊፈጸም ያለ ተስፋ ነው። አይመስለንም። ሰው ተፈጽሞ ሲያልፍ ይረዳል። ይህ ደግሞ በቅርብ ጊዜ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሆንልናል። እስቲ አሜን በሉ። እንደ ፀሐይ በኢየሱስ ስም እናበራለን። አሜን፣ ሃሌሉያ። ኢዮብ እንደዚህ አለ፣ ልቤ በጉጉት ዛለ አለ። ኢዮብ 19 ቁጥር 27 ላይ እኔ ራሴው ራሴ ነኝ፣ ራሴን በእግዚአብሔር መንግሥት አየዋለሁ አለ። ያንን ደግሞ ልቤ በጉጉት ዛለ አለ። ይህ ምድራዊ ነገርን አይደለም አለ። ቆዳዬ በጠፋ ጊዜ አለ፣ ስጋዬ በከሰመ ጊዜ አለ። ያንን ለማየት ልቤ በምን ዛለ? እስኪ ልቤ በጉጉት ዛለ በሉ። ኢየሱስ ያድናል። ሰው ምድራዊ ነገርን ነው ዛሬ የሚጓጓው። ግን ኢዮብ በጉጉት የዛለው እግዚአብሔርን ማየት ነው። በእግዚአብሔር ፊት መቆም ነው። ለዘላለም መሸለም ነው። እኔ ኢዮብ ራሴው ነኝ እንጂ በኢዮብ ፋንታ ሌላ ሰው አይደለም አለ። ኢየሱስ ያድናል። እኔ ራሴው በሰማይ እገኛለሁ በሉ። ሃሌሉያ። በአንቺ ቦታ ሌላ ሰው አይገኝም። አንቺ ራስሽ በምድር ላይ እንዴት እንደተመላለስሽ፣ እንዴት እንዳገለገልሽ ሁሉ ትረጃለሽ። እንዴት ለጌታ ክብር እንደኖርሽ ሁሉ ነገር፣ ምድራዊ ነገር ሁሉ ይገባሻል። ራሴ በእግዚአብሔር ፊት እቆማለሁ። እስቲ አሜን በሉ። ሃሌሉያ። ያለመሳካት፣ ያለመሆን፣ ግራ የተጋባንበትን ጊዜ ሁሉ እያስታወሰን በሰማይ እንስቃለን። አሜን በለዋ። ይህ ሊፈጸም ያለ ተስፋ ነው። ሁለተኛ ጢሞቴዎስ 4 ቁጥር 8 ላይ የጽድቅ አክሊል ተዘጋጅቶልኛል አለ። የእግዚአብሔር ሰው አገልግያለሁ፣ ታግያለሁ፣ ከአውሬ ጋር ታግያለሁ። ከእንግዲህ በኋላ ምንድን ነው የተዘጋጀልኝ? እስኪ የጽድቅ አክሊል በሉ። ኢየሱስ ያድናል። ስለዚህ እንታገላለን። የኤፌሶኑ አውሬ ይላል። ከአውሬ ጋር በኤፌሶን ታገልኩ ይላል። ሰብሮኝ ነበር ያለ የእግዚአብሔር ሰው ሲናገር፣ ነገር ግን ጌታ በአጠገቤ ቆሞ ከአውሬው አዳነኝ፣ ከአንበሳው አዳነኝ። ኢየሱስ ያድናል። እግዚአብሔር ያድነኛል በሉ። አንዳንድ ጊዜ አውሬ የሚመስል ነገር አለ፣ ይገጥመናል። ሁኔታው ቻለንጅ ሁሉ እግዚአብሔር ተወኝ እንደ እስከምንል ድረስ ወንጌልን ለማስቆም ግራ የሚያጋባን ነገር ሊፈጠር ይችላል። እግዚአብሔር ግን ለዘላለም አይጥለንም። የአንበሳውን አፍ ኢየሱስ ይዘጋል። ሃሌሉያ! የአንበሳውን አፍ ዘጋልኛል። ስለ ጳውሎስ ጋር ሰዎች ብዙ ወንጌልን እንዳይሰብክ ግብግብ ፈጥረው ነበር። ነገር ግን የእግዚአብሔር ሰው አልቆመም። ኢየሱስ ያድናል። ሃሌሉያ! መጨረሻ ላይ እንዲህ ብዬ ልጨርስ። ፊቱን ያያሉ ይላል። ይህም ሊፈጸም ያለ ተስፋ ነው። ስሙም በግንባራቸው ላይ ይሆናል። አሜን። ኢየሱስ ያድናል። ራእይ ምዕራፍ 22 ቁጥር 4 ላይ ማየት ትችላላችሁ። ፊቱን እናያለን። የማገለግለውን የአምላክን ፊት አያለው በሉ። ኢየሱስ ያድናል። ይህ ተስፋችን ነው። ስሙም ይላል፣ ስሙ የጌታ ስም በግንባሮቻቸው ላይ ይሆናል። አሜን። ይህ የኢየሱስ ልጅ ነው። ይህቺ የኢየሱስ ክርስቶስ ልጅ ናት። ሃሌሉያ። በሰማይ የሚባል ስም እዚህ ጋር ይጻፍልናል። ክብር ለኢየሱስ ይሁን። ሃሌሉያ። ስራቸው ይከተላቸዋል ይላል እግዚአብሔር ቃል። በምድር ላይ ያደረግናቸው ነገሮች በሙሉ ይከተሉናል። የዘላለም ተስፋ በኢየሱስ ስም እውን ይሆናል። አሜን። ስለዚህ እግዚአብሔርን ቃል ጠበቅ አድርገን መያዝ አለብን። እግዚአብሔር ይረዳናል። ሊፈጸሙ ያሉት በቃሉ በኩል ተስፋዎችን ይዘን አሁን ደግሞ እግዚአብሔር የሰጠንን ነገር ምስክር እያደረገን፣ ሃሌሉያ፣ በእግዚአብሔር ቃል ደግሞ ጠላቶቻችንን እየመከተን ወደፊት እንጓዛለን። አሜን። በእግዚአብሔር ቃል እንረታለን። በእግዚአብሔር ቃል እናሸንፋለን። በእግዚአብሔር ቃል።